የእውነት ይሄ የምታያት እህታችን ማለት ነው እንደምትመለከቱት በቃ ይኸው በራሷ ጊዜ ነው ይሄ ሁሉ እቃ ቢያንስ ከ200 ብር በላይ አስቤዛ አድርጋ የተራቡ ልጆች ካሉ ብላ በራሷ መኪና ይዛ ለመርዳት ነው እየሄደች ያለችው። በቃ ሁላችንም ይሄ ነው ሊለምድብን የሚገባ ነገር ቢኖር ማለት ነው። ይሄ ሁሉ እቃ ማለት ነው በራሷ ጊዜ ገዝታ ልጆች የታሉ የተራቡ ልጆች እህቶች የታሉ ብላ ነው። እንደዚህ የሚያደርጉ ብዙ ልጆች አሉ። ቢያንስ ከዚህ እህታችን አርአያ እንሁን በእናታችሁ ሁላችሁም። በጣም ብዙ የተቸገሩ የተራቡ እህቶቻችን አሉ። ይኸው እሷ የአቅሟ የበኩሏን እኔ ስራ ስላለኝ ካለኝ እንሽል ላድርግ ብላ ነው ይሄን ያደረገችው። እንዴት ይሄን ልታደርግ ለተነሳሳች ከራሷ ትሰሙታላችሁ። መጀመሪያ እኔ ልቀጥል። ስጭኝ እጃችን እንግዲህ ሰላም ላንቺ እህቴ፣ እንዴት ነሽ? ደህና ነሽ ወይ? ያው እቺ እህታችን ነች። ያው ሰላም ትላችኋለች። ከሰላምታዋም ያው ቀጥላ ያው እህቶቻችንን እንርዳ በሚለው እሷ ካየችው ነገር angle አንጻር ነው ይሄን ያደረገችው። እስቲ የምታስተላልፍልን መልእክት አለች። እስቲ አድምጧት።
ሰላም ሰላም፣ ጤና ይስጥልኝ። ሰላም ለእናንተ ይሁን። እኔ ስራ እሰራለሁኝ፣ ግን እየሰራሁም ያው በአሁኑ ሰዓት ሁላችንም ደሞዛችን ተቀንሷል። ነገር ግን ብዙ እህቶቻችን የተራቡ አሉ። እኛ እንበላለን፣ እነሱ ይርባቸዋል። ስለዚህ ካለን ላይ ሁላችንም፣ እኔ ኖሮኝ አይደለም ወይም ሌላ ሰው share አድርጎኝ አይደለም፣ በራሴ ነው ያለኝን አብቃቅቼ ለነዚህ ለተራቡ እህቶቼ ያለኝን ላካፍላቸው ፈቃደኛ የሆንኩት። ስለዚህ ሁላችንም ዱባይ ውስጥ ያለን ስራ ያለን ሰዎች መንቀሳቀስ የምንችል፣ ባንችል እንኳን የወንድማችን ቸሮ አለ፣ ለሱ እየደወልን ያለንን እንለግስ። ማንም ሰው ተርቦ መቀመጥ የለበትም። እኛ ኢትዮጵያኖች እዚህ ያለን ማለት ነው። አመሰግናለሁ።
እሺ፣ በተጨማሪ እንደ ተጨማሪ ማለት ነው ለእህቶቻችን እስቲ አሁን አንቺ ቢያንስ በህይወትሽ ብዙ ጊዜ አሳልፈሻል፣ ብዙ ጊዜ ቆይተሻል፣ ዱባይ ኖረሻል። እስቲ ምን ትመክሪያቸዋለሽ? አንቺ በተለይ ከማዳም ቤት ውጭ ልትሆን ትችላለሽ። ማዳም ቤት ውስጥ ያሉ እህቶቻችን ምን ትመክሪያቸዋለሽ? እስቲ።
ማዳም ቤት የምትሰሩ ኢትዮጵያኖች ማለት ነው ትዕግስት ማድረግ መልካም ነው። ከምንም በላይ ትዕግስት። ጠፍተን ውጭ ላይ የተሻለ ነገርን አትሞክሩት። ምንም የተሻለ ነገር የለም። ሁላችንም ስንመጣ እዚህ ዱባይ ላይ ለስራ ነው የመጣነው። ስለዚህ አላማችንን ከግብ አድርገን ችለን ትዕግስት አድርገን ሁላችንም ሀሳባችንን አሳክተን ወደ ሀገራችን የምንሄድበትን መንገድ እናመቻች እንጂ በፍጹም እንዳትጠፉ። ትዕግስት ይኖራችሁ። በዚህ ሰዓት፣ በተለይ በዚህ ሰዓት ኮሮና ባለበት ሰዓት ላይ ብዙ ነገር ይኖራል። ሁላችንም ችለን ነው። ስለዚህ ትዕግስት ይኑራችሁ፣ መታገስ አለባችሁ። Even እንኳን አሁን ስራው ያው እነሱም ብዙ ችግር ይኖርባቸዋል። At least ትዕግስት ይኑራችሁ ነው የምለው።
እሺ፣ እህታችን እንዳለቻችሁ ያው ሁላችንም ያለንን ለሌለን እንረዳዳ ነው እያለች ያለችው። እኔም ኖሮኛ አይደለም፣ ደሞዜ ተቀንሶብኛል። ነገር ግን ያም ቢሆን እኔ ያለኝን ለሌለኝ ለእህቶቼ ላካፍል ብዬ ነው አለች። ሌሎችስ አንቺ በተጨማሪ እንደ ሶስተኛ ሌሎች ስራ ያላቸው ልጆችስ ምን ያድርጉ እስቲ?
እኔ የምለው ስራ ያላችሁ ሰዎች ያላችሁን ለግሱ። እግዚአብሔር መልካም ነገር ይወዳልና መልካም ነገር እናድርግ። ተደጋግፈን ይችን ክፉ ቀን እንለፍ። ይሄን ነው የምለው።
እሺ እህታችን በጣም አመሰግናለሁ። ያው እኔ በፖስትኩት አግኝቻት ነው እንዳጋጣሚ interview እንደዚህ አንቺ ለሌላ ሰው ብርታት ይሆናል ቪዲዮ ልቅረጽና እንደዚህ እናድርግ ስላት ጊዜ እሺ ምንም ችግር የለውም ብላኝ ነው። ብዙ ደግሞ ፍቃደኛ ሳይሆኑ በብርም ከ1000ም በላይ ብር ብዙ ልጆች የሰጡ ልጆች አሉ። በዛም ነው በጣም ብዙ ልጆች ቤት ቤታችሁ ድረስ ደርሰን እያከፋፈልንም እያደረስኩኝም የነበረው። እህታችን እግዚአብሔር ይስጥሽ፣ በጣም እናመሰግናለን። ያው እንደምታዩት በራሷ መኪና ነው አስቤዛዋን ይዛ ምን ብላ ለልጆች ያላትን የራሷን ቆርሷን ለማካፈል ነው የምትሄደው። በጣም አመሰግናለሁ። መልካም ጊዜ ይሁንልሽ። እግዚአብሔር ይስጥልሽ እህቴ።
እናንተንም እግዚአብሔር ይስጣችሁ። መልካም ጊዜ። አንተንም እግዚአብሔር ይስጥህ። እኔም እነዚህን ልጆች ልረዳ ያሰብኩት ባንተ ነው። እንዳጋጣሚ ፌስቡክ ላይ ነው ቪዲዮህን አይቼ ስልክህን ከ group ነው ያፈላልጌ ያገኘሁት እና ጥሩ ነገር ነው የምታደርገው። እግዚአብሔር እድሜና ጤና ይስጥህ። ሁላችሁም በቃ እኛ አሁን በኢትዮጵያዊነት ነው እንጂ እነዚህን ልጆች አውቀናቸው አይደለም። ነገር ግን በዜጋ እንደ ዜጋ እኛም ይመለከተናል። ስለዚህ ሁላ
እሺ እህቴ፣ አንቺ በመጨረሻ እስቲ ለሌሎች ልጆች ይህን እንዲያደርጉ ምን ትመክሪያቸዋለሽ? ሌሎች እንደዚህ እንዲረዱ ኑሮ ነው ወይስ መርዳት ያለብን? እስቲ ምን ትያለሽ በዚህ ጉዳይ ላይ?
በዚህ ጉዳይ ላይ ምንድን ነው የምለው፣ ሁላችንም ኢትዮጵያኖች ስራ ያለን በውጭም የምንሰራ ሰዎች አብዛኞቻችን በውጭ ነው የምንሰራው። ስለዚህ ባለን ትርፍ ጊዜ እኔ አሁን ለምሳሌ ዛሬ እረፍቴ ስለሆነ ነው ይሄን ነገር ላረግ ፈቃደኛ የሆንኩት። ስለዚህ ሁላችንም እረፍት ይኖረናል። በዚህ እረፍት ጊዜያችን ያለንን ትንሽም ትሁን ለእነዚህ ለተራቡ ወገኖቻችን እንለግስ። ምክንያቱም እነዚህ ዜጎች ደግሞ የእኛ ስለሆኑ፣ ወገኖቻችን ስለሆኑ እነሱ እየተራቡ እኛ ስንበላ ይሄ ጥሩም አይደለም ለሕሊና። ስለዚህ ባለን አቅም በተቻለን አቅም በየአቅራቢያችን ያሉ የተቸገሩ እህቶቻችን እንርዳ ነው የምለው።
እሺ በይ በቃ እህታችንን አመስግኑልኝ። የእውነት በጣም ትልቅ ልጅ ነች። በጣም ደስ ይላል። እግዚአብሔር ይስጥልን፣ እናመሰግናለን። መልካም ጊዜ፣ መልካም ጉዞ ይሆንልሽ።
አንተንም እግዚአብሔር እድሜና ጤና ይስጥህ። እኔም እነዚህን ልጆች ልረዳ የተነሳሳሁት በአንተ አማካኝነት ነው። እነሱን ያገኘኋቸው በአንተ ነው። ደውለህ ተቸግረዋል እነዚህ ልጆች ስላልከኝ ነው። ጥሩ ስራ ነው የምሰራው። እግዚአብሔር እድሜና ጤና ይስጥህ። ሁላችንም እንተባበር። በቃ የተቸገሩትን እንርዳ፣ ያለንን እንለግስ። ያለንን ከለገስን እግዚአብሔር ደግሞ ለኛ እጥፍ ይጨምርልናል። ለእነዚህም ደግሞ ለኢትዮጵያኖች የተሻለ ነገር ይመጣል። ማንም ሰው መራብ የለበትም። እኛ ኢትዮጵያኖች እዚህ ያለን ኢትዮጵያኖች ሁላችን መረባረብ አለብን ለእነዚህ ለተቸገሩ እህቶቻችን፣ ለወንድሞቻችን። አመሰግናለሁ። መልካም ቀን።
እሺ፣ መልካም ቀን ይሁንልሽ። በይ መልካም ጉዞ ይሁንልሽ እህቴ። አመሰግናለሁ። ያው ጓደኞቼ ቪዲዮን እንዳያችሁት ነበረ። ያው ሰሞኑ በአንዳንድ ጉዳዮች የመጣ ትንሽ እርዳታውን እኔ አቁሜዋለሁ። በተለይ ደግሞ ያው እኔ ከልጆች ብር እየተቀበልኩ ነበረ ይህን ማደርገው። ያ በዚህ ምክንያት ያው አንዳንድ የሚሰሙ ነገሮች ጥሩ አልሆኑም። ያው ሰው እኔ ለመልካምነት እያደረኩት ባለው ነገር አንዳንድ ሰዎች የሚናገሩት ነገር ጥሩ አልነበረ። ለዚህም ነገር ራሱ ፍቃድ እንደሚያስፈልግ ነው። አንድ ሰው እንደዚህ ማድረግ ነገር ሲደረግ ፍቃድ ያስፈልጋል። ፍቃድ እንደሚያስፈልግ ነው የተነገረኝ። ከዛ በኋላ እኔ ትንሽ ትቼዋለሁኝ። ግን መርዳት የሚፈልጉ ልጆች ሲነግሩኝ ያው መርዳት ለምትፈልጉ ልጆች በተቻለኝ አቅም እያገናኘው ነው። እቺ ልጅ እህታችን ያው ስራ አለኝ ካለኝ ስራ ያው ለሌሎችም ላካፍል ያለኝን ላካፍል ብላ ነው ይህን ያደረገችው። ሌሎቻችሁም ብትሆኑ የከፈትኩት group አለ፣ ቴሌግራም address አለ፣ እሱ ላይ join አድርጉ። ቢያንስ እንኳን ቤተሰብ ጋር መደወያ ካርድ አታጡ። እርስ በርሳችሁ ቤተሰብ መደዋወያ ጋር ካርድ እንኳን አታጡ። ሳውዲ አረቢያም ላይ እነ ሮሚ የባህል ምግብ እነሱም ትልቅ ነገር ጀምረዋል። ቤት ለቤት እየዞሩ ብር እየሰበሰቡ ይገኛሉ። ብር ሰብስበው ለተቸገሩ ልጆች እየረዱ ይገኛሉ። ያው በተቻለን አቅም አሁንም ወደኋላ አንልም፣ እግዚአብሔር ይሄን ጊዜ እስከሚያሳልፍ ድረስ ማለት ነው። ግን ያው አንዳንድ አካላት ያው ለምን እንደሆነ አላውቅም፣ እንደዚህ መልካም ነገር ሲደረግ እንደዚህ ማደራጀት፣ ይሄ እንደዚህ ብር መሰብሰብ እንደዚህ እንደማይቻል ምናምን ምናምን ብለው ሪፖርት ሲያደርጉ ያው እኔ ይሄን ያክል እኔ ምን ብዬ ነው ያ ሁሉ ነገር ሳደርግ ደግሞ በራሴ risk ነበረ፣ በራሴ መኪና፣ በራሴ risk በቃ ያው ያለው ነገር መልካም ነገር ማድረግ ለራሴ ይጠቅመኛል ብዬ ስለማሰብ ስለነበረ ነው። እና ያሁን እላችኋለሁ ጓደኞቼ፣ ያው group ላይ ግን ራስ በራሳችሁ መረዳዳት ትችላላችሁ። እርስ በርስ መረዳዳቱ ደግሞ በጣም የተሻለ ነው። ብዙ ልጆች፣ በጣም ብዙ ልጆች እርስ በርሳችሁ እየተረዳዳችሁ ትገኛላችሁ። ቴሌግራም address link ኡን አስቀምጥላችኋለሁ ከታች፣ እሱ ላይ join አድርጉ። ሁላችሁም እሱ ላይ join አድርጋችሁ ተረዳዱ። በተለይ ደግሞ መርዳት የምትፈልጉ ልጆች ካላችሁ ወይም ካላችሁ share ማድረግ የምትፈልጉ ልጆች ካላችሁ በጣም ብዙ ሊረዱ የሚችሉ በጣም ብዙ የተራቡ እህቶቻችን አሉ። ስለሆነ እኔን አግኙኝ። ያው የበኔ ስልክ ቁጥር ደውሉልኝ። እኔ ከደወላችሁልኝ እኔ ከእነሱ ጋር አገናኛችኋለሁ። አሁን እነዚህም ልጆች እኔ ነኝ ያገናኘዋል። ብዙ ልጆች ደግሞ እንደዛ ያደረጋችሁ ልጆች አሉ። ወደ 10 ቤት የሰጣችሁ አላችሁ። ሁለት ቤት፣ ሶስት ቤት አቅም አቅማችሁ ያደረጋችሁ አላችሁ። አንድ ቤት ትልቅ ነገር ነው። ስለሆነ ያም ያደረጋችሁ ያው አንዳንዶቻችሁ ያው ለቪዲዮ ፈቃደኛ አይደላችሁ። ያው የምናደርገው መልካም ነገር በሰማይ ይከፈለናል ብላችሁ አስባችሁናል ጓደኞቼ። እና በተጨማሪ ብዙ ልጆች ስለ በረራ ትጠይቁኛላችሁ። በረራ እስካሁን የነበሩ በረራዎች በጣም ውድ ውድ በረራ ናቸው። ኢትዮጵያ ሄዶ quarantine መግባት አለ። ተጨማሪ ደግሞ plane ticket በቀደም 3800 ነበረ፣ በቀደም 2800 ነው። የመቀነስ ነገር አሳይቶ ነበረ June 5 በበረረው plane ማለት ነው። ስለሆነ አሁንም ቢሆን ማለት ነው ያው ትንሽዬ ብትረጋጉ የበለጠ የተሻለ ነው፣ የተሻለ ነገር ይመጣል የሚል ነገር አለ።
እንደ ቤሩቶችም እንደ ዱባዮች በቃ እንደ ቤሩቶች ምናምን plane የሚገኝበት አጋጣሚ ሊኖር ይችላል። የተወሰነ ጊዜ ያን በተስፋ መጠበቅ ተገቢ ነው ብዬ አምናለሁ ጓደኞች። እንደ አጋጣሚ ሆኜ ቪዲዮ እጄ ላይ ነው ዝም ብዬ የቀረጽኩትኝ፣ መልእክቱ ማስተላለፍ ስላለብኝ ብቻ ነው። እና ብዙዎቻችሁ ደውላችሁ ምናምን ቅር ሊላችሁ አይገባም እላችኋለሁ ጓደኞቼ። መልካም ቀን ይሁንላችሁ። ቪዲዮውን ከተመቻችሁ like አትርሱ። Like እኔን ያበረታታኛል። Comment፣ share ማድረጋችሁን አትዘንጉ። መልካም ቀን ይሁንላችሁ።